አርሰናሎች ኖኒ ማዱዌኬን ከቼልሲ ማስፈረማቸውን አረጋግጠዋል። ቶተናም ሆትስፐሮች 24 ሰዓት ባልሞላ ጊዜ ውስጥ ሁለተኛ ተጫዋቻቸውን ማስፈረማቸውን አረጋግጠዋል። አልቫሮ ፈርናንዴዝ የቀድሞ የማንቸስተር ዩናይትድ የአካዳሚ ውጤት ለሪያል ማድሪድ ለመፈረም ተስማምቷል። ማርከስ ራሽፎርድ አዲስ ፈላጊ ክለብ አግኝቷል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው ስፖርታዊ ዘገባችን አጫጭር ስፖርታዊ መረጃዎቻችንን ወደ እናንተ ይዘን መጥተናል። ቻናላችንን like፣ share፣ subscribe በማድረግ እንድታበረታቱን፣ አብሮነታችሁን እንድታሳዩን፣ ሀሳቦቻችሁን በ comment section ላይ እንድታስቀምጡ በትህትና እንጠይቃችኋለን። ወደ ዛሬው መረጃዎቻችን ስናልፍ በቅድሚያም ማንቸስተር ዩናይትድን የተመለከቱ መረጃዎች እናገኛለን። ዛሬ እንደተዘገበው ከሆነ እንግዲህ ጄደን ሳንቾ ከዩቬንቱስ ጋር ስምምነት ላይ እንደደረሰ፣ እንዲሁም ደግሞ ማንቸስተር ዩናይትድ ጄደን ሳንቾ ለመሸጥ ከዩቬንቱስ ጋር ስምምነት ላይ እንደደረሰና በሁለቱ ክለቦች መካከል ያለው ስምምነት እንደተጠናቀቀ ተዘግቧል። አሁን የቀረው ነገር በማንቸስተር ዩናይትድ እና በሳንቾ መካከል የሚቀረው የመጨረሻው የኮንትራት ስምምነት ነው። እንግዲህ ጄደን ሳንቾ ወደ ዩቬንቱስ የሚቀላቀል ከሆነ በማንቸስተር ዩናይትድ ሲከፈለው የነበረውን ሳምንታዊ 300 ሺህ ፓውንድ በመቀነስ ደሞዙን ወደ 200 ሺህ ፓውንድ ዝቅ በማድረግ ነው ዩቬንቱስን ይቀላቀላል ተብሎ የተዘገበው። ለዝውውሩም ደግሞ ዩቬንቱሶች ማንቸስተር ዩናይትዶች የጠየቁትን 25 ሚሊዮን ዩሮ ለመክፈል ፍቃደኛ ሆነዋል። ስለዚህ ጄደን ሳንቾ በዩቬንቱስ ቤት 200 ሺህ ፓውንድ እየተከፈለው ለዩቬንቱስ የሚፈርም ከሆነ ከማንቸስተር ዩናይትድ እንግዲህ የ severance package ገንዘብ ጠይቋል ተብሎ ተዘግቧል። ወደ 4.3 ሚሊዮን ፓውንድ የሚጠጋ የአገልግሎት ክፍያን ጠይቋቸዋል ተብሏል። ስለዚህ ማንቸስተር ዩናይትዶች ይሄንን 4.3 ሚሊዮን ፓውንድ የሚጠጋ የአገልግሎት ክፍያ ገንዘብ ለሳንቾ ፈቃደኛ ሆኖ የሚከፍሉ ከሆነ በቅርቡ ዝውውሩ እንደሚጠናቀቅና ዩቬንቱሶችም verbal የሆነውን agreement ወደ formal agreement በመቀየር እንግዲህ ለማንቸስተር ዩናይትድ አዲስ የጨረታ bid እንደሚያስገቡ ይጠበቃል ተብሎ ተዘግቧል። ወደ ሌላኛው መረጃችን ስናልፍ እንግዲህ ማርከስ ራሽፎርድ፣ ባርሴሎና አሁን የማርከስ ራሽፎርድ serious ፈላጊ ክለብ ሆኖ መጥቷል። ባርሴሎናዎች እንደሚታወቀው እንግዲህ ኒኮ ዊሊያምስን ከአትሌቲክ ክለብ ለማስፈረም በተደጋጋሚ ሙከራዎችን በማድረግ በመጨረሻም እንግዲህ ኒኮ ዊሊያምስ በአትሌቲክ ክለብ ኮንትራቱ ለ10 ዓመት ካራዘመ በኋላ ከኒኮ ዊሊያምስ ዝውውር ወጥተው እንግዲህ ሉዊስ ዲያዝን ከሊቨርፑል ለማስፈረም የሊቨርፑልን ቤት ማንኳኳታቸው ተዘግቧል። እንግዲህ ሊቨርፑል ሁለት እና ሶስት የሚጠጉ ጥያቄዎችን ከባርሴሎና ከተቀበለ በኋላ ሉዊስ ዲያዝን የመሸጥ ምንም አይነት ፍላጎት አላሳየም። ስለዚህ ሊቨርፑሎች ሉዊስ ዲያዝን አንሸጠውም በማለት ለባርሳዎች መልስ በመስጠታቸው ባርሴሎናዎች እንግዲህ በሶስተኛ አማራጭነት ይዘውት የነበረውን በማንቸስተር ዩናይትድ የማይፈለገውን ማርከስ ራሽፎርድን ለማስፈረም እንግዲህ እንቅስቃሴ ጀምረዋል ሲል ታማኙ የዜና ምንጫችን ስካይ ስፖርት ዘግቦታል። ስካይ ስፖርት ዛሬ እንዳወጣው መረጃ ከሆነ የባርሴሎናው አሰልጣኝ እንግዲህ ለራሽፎርድ ወደ ባርሴሎና እንዲመጣ ፈቃዱን እንደሰጠና ማርከስ ራሽፎርድን እንዲያስፈርሙለት ለባርሴሎና ኃላፊዎች እንደነገራቸው ዛሬ ተዘግቧል ማለት ነው። ስለዚህ በሚቀጥሉት ቀናት ላይ ማርከስ ራሽፎርድን ባርሴሎናዎች ለማስፈረም ከማንቸስተር ዩናይትድ ጋር ንግግሮችን እንደሚያደርጉ ይጠበቃል። ከዚህ በፊት እንደተዘገበው ማርከስ ራሽፎርድን በውሰት ውል ማስፈረም የሚፈልጉ ሲሆን የአንድ ዓመት የውሰት ውል ቆይታውን ካዩ በኋላ ዝውውሩን ቋሚ በማድረግ ለማንቸስተር ዩናይትድ ደግሞ የዝውውሩን ሂሳብ ለመክፈል ፍላጎት እንዳላቸው ተዘግቧል። ነገር ግን ማንቸስተር ዩናይትድ ይህን ልጅ በቋሚ የዝውውር ሂሳብ ቢሸጠው ይመርጣል። ግዴታ ካልሆነበት በውሰት መስጠት አይፈልግም። ስለዚህ በሚቀጥሉት ቀናት ላይ እንግዲህ ማርከስ ራሽፎርድ ወደ ባርሴሎና ይሄዳል ወይ የሚለው ነገር መልስ የሚያገኝ ይሆናል ማለት ነው። ወደ ሌላኛው ዘገባችን ስናልፍ እንግዲህ ቪክተር ኦስሜን በማንቸስተር ዩናይትድ ደሞዝን ቀንሰህ ለኛ ፈርምልን ብለው ያቀረቡትን ጥያቄ ውድቅ እንዳደረገና ደሞዙን መቀነስ እንደማይፈልግ ታማኙ የዜና ምንጭ ፋብሪዚዮ ሮማኖ ዛሬ ጨምሮ ዘግቦታል። እንግዲህ አሁን ጋላታ ሳራዮች ከናፖሊ ቪክተር ኦስሜንን በቋሚነት ለማስፈረም advance የሚባል ንግግሮችን እያደረጉ ነው። በዝውውሩ ሂሳብ ላይ መስማማት ነው የሚቀራቸው። እንግዲህ ጋላታ ሳራዮች ኦስሜንን እስከ 2028 በሚያቆይ ኮንትራት አስማምተው ለማስፈረም ከልጁ ጋር personal agreement ፈጥረዋል። በደሞዝ፣ በጥቅማ ጥቅም፣ በኮንትራት ጉዳይ ላይ ሙሉ ለሙሉ ስምምነት ደርሰዋል። አሁን የሚቀረው ጋላታ ሳራዮች ናፖሊዎች የፈለጉትን ገንዘብ ከፍሎ ኦስሜንን በቋሚነት ማስፈረም ነው። ኦስሜን አሁን ባለው ሁኔታ ወደ የትኛውም የአውሮፓ ክለብ መሄድ አይፈልግም። ወደ ማንቸስተር ዩናይትድም ደሞዙን ቀንሶ መሄድ አይፈልግም። መቅረት የሚፈልገው በጋላታ ሳራይ ነው ሲል እንግዲህ ፋብሪዚዮ ሮማኖ ዘግቦታል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ማንቸስተር ዩናይትድ ብሪያን እምቡሞን ለማስፈረም እንግዲህ 40 ቀናትን ድርድር እያደረገ እንደሆነ፣ 40 ቀናትም እንግዲህ ከብሪያን እምቡሞ ጋር ስሙ እንደተያዘ ፋብሪዚዮ ሮማኖ ዘግቦታል። እንግዲህ ማንቸስተር ዩናይትድ ይሄን ልጅ ያስፈርማል ተብሎ መወራት ከተጀመረ ጊዜ ጀምሮ ዛሬ 40ኛ ቀኑን አስቆጥሯል። ይሄ በጣም እጅግ በጣም ደካማ የሚባል የዝውውር እንቅስቃሴ ነው ማንቸስተር ዩናይትድ እያካሄደ ያለው። ምክንያቱም በቅርብ ጊዜያት ውስጥ እንግዲህ አርሰናልን፣ ቶተናምን እንኳን ብንመለከት ቶተናሞች 24 ሰዓት ባልሞላ ጊዜ ውስጥ እንግዲህ ሁለት ተጫዋች በ115 ሚሊዮን ፓውንድ አስፈርመዋል። ማንቸስተር ዩናይትዶች ግን ብሪያን እምቡሞን ለማስፈረም ከብሪያን እምቡሞ ጋር ስማቸው መያያዝ ከጀመረ ዛሬ 40ኛ ቀናቸው ተቆጥሯል። Still ዝውውሩ አላለቀም። ከብሬንትፎርዶች ጋር እንግዲህ ተጨማሪ ንግግሮች እየተካሄዱ እንደሆነ ፋብሪዚዮ ሮማኖ ጨምሮ ዘግቦታል። የዚህ ልጅ ዝውውር መቼ ይጠናቀቃል የሚለውን ጊዜ ነው የሚመልሰው። ነገር ግን ትናንትና ስካይ ስፖርት እንዳወጣው መረጃ ከሆነ ግን ማንቸስተር ዩናይትዶች ለ pre-season ወደ አሜሪካን ከሚያደርጉት tour በፊት ብሪያን እምቡሞን የግላቸው እንደሚያደርጉትና እንደሚያስፈርሙት እርግጠኞች ናቸው ሲል ስካይ ስፖርት መረጃውን ይዞት ወጥቷል። ወደ ሌላኛው መረጃችን ስናልፍ እንግዲህ ቪክተር ዮኮሬጅ ማንቸስተር ዩናይትድን የመቀላቀል ምንም አይነት እድል የለውም ሲል እንግዲህ ፋብሪዚዮ ሮማኖ ጨምሮ ዘግቦታል። ማንቸስተር ዩናይትዶች የቪክተር ዮኮሬጅ ፈላጊ ነበሩ። ነገር ግን ልጁ አቋሙን ግልጽ በማድረግ ወደ አርሰናል ብቻ መሄድ እንደሚፈልግና ለሌሎች ፈላጊ ክለቦቹ ከአርሰናል ውጪ ሌላ ክለብ መቀላቀል እንደማይፈልግ በግልጽ በመናገሩ ምክንያት እንግዲህ የቪክተር ዮኮሬጅ ወደ ማንቸስተር ዩናይትድ ያመራል የሚለው ዜና እንግዲህ ከዚህ በኋላ የሚሆን አይነት እንዳልሆነ ፋብሪዚዮ ሮማኖ ዘግቦታል። ልጁ አሁንም ቢሆን አርሰናልን ነው መቀላቀል የሚፈልገው። አሁን ግን በአርሰናልና በስፖርቲንግ ሊዝበን መካከል በሚደረጉ ድርድሮች መካከል የአምስትና ከ5 እስከ 10 ሚሊዮን ፓውንድ የሚደርሱ difference ኦች አሉ፣ ልዩነቶች አሉ። ነገር ግን የአርሰናል ተወካዮች እንግዲህ በፖርቱጋል ከስፖርቲንግ ሊዝበን ኃላፊዎች ጋር ካወሩ በኋላ እንግዲህ ብር ቀንሱ አትቀንሱ በሚል ክርክር ምክንያት ተስፋ ቆርጠው ወደ ለንደን ይመለሳሉ የሚል ዘገባዎች ሰሞኑን ሲወጡ ከርመዋል። በዚህም ምክንያት ማንቸስተር ዩናይትድ ዝውውሩን ሊጠልፈው ይችላል ተብሎ በአንዳንድ የሚዲያ ምንጮች ሲወራ የነበረውን ዜና እንግዲህ ፋብሪዚዮ ሮማኖ አጣጥሎታል። ማንቸስተር ዩናይትዶች ቪክተር ዮኮሬጅን ማስፈረም የሚችሉበት ወይም የቪክተር ዮኮሬጅን ዝውውር ከአርሰናል የሚጠልፉበት ምንም አይነት እድል የላቸውም ሲል ፋብሪዚዮ ሮማኖ መረጃውን አውጥቶታል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ቶተናም ሆትስፐሮችን የተመለከተ መረጃ እናገኛለን። ቶተናም ሆትስፐሮች ከኖቲንግሃም ፎረስት ሞርጋን ጊብስ ዋይት የተባለ ተጫዋች በ60 ሚሊዮን ፓውንድ እንግዲህ release clause ኡን በመክፈል አስፈርመውታል። ፋብሪዚዮ ሮማኖ መረጃውን "Here we go" በማለት አጋርቶናል። እንግዲህ ይሄንን ልጅ ሲያስፈርሙት ከዚህ በኋላ የሚቀረው የሕክምና ምርመራዎች ነው። ስለዚህ ሕክምናውን በ24 ሰዓት ውስጥ በማድረግ እንግዲህ በይፋ የቶተናም ተጫዋች መሆኑን ያረጋግጣል ማለት ነው። እንግዲህ ቶተናም ሆትስፐሮች ይሄንን ልጅ ማስፈረማቸውን ካረጋገጡ በ24 ሰዓት ውስጥ ሁለተኛ ፊርማቸውን ያገኙት። 24 ሰዓት ባልሞላ ጊዜ ውስጥ እንግዲህ ከ24 ሰዓት በፊት መሐመድ ኩዱስን ከዌስትሃም ዩናይትድ በ55 ሚሊዮን ፓውንድ ማስፈረማቸው የሚታወስ ነው። አሁን ደግሞ ሞርጋን ጊብስ ዋይትን ከኖቲንግሃም ፎረስት ቶተናም ሆትስፐሮች በ60 ሚሊዮን ፓውንድ እንግዲህ ውል ማፍረሻውን በመክፈል አስፈርመውታል ሲል ፋብሪዚዮ ሮማኖ አዲስ መረጃ አጋርቶናል። ስለዚህ ቶተናሞች በዚህ 2 ቀን ውስጥ ለሁለቱ ተጫዋቾች 115 ሚሊዮን ፓውንድ በማውጣት እንግዲህ ዝውውሩን ፈጽመውታል ማለት ነው። መሐመድ ኩዱስ በቶተናም የ20 ቁጥር መለያን እንደሚለብስ ተረጋግጧል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ አርሰናሎች ኖኒ ማዱዌኬን ማስፈረማቸውን ፋብሪዚዮ ሮማኖ "Here we go" በማለት አጋርቶናል። አጠቃላይ ለዝውውሩ ከ50 ሚሊዮን ፓውንድ በላይ የከፈሉ ሲሆን እንግዲህ ልጁ ከቀናት በፊት ወይም ከሳምንታት በፊት ከአርሰናል ጋር በግል ጥቅማ ጥቅም፣ በደሞዝና በኮንትራት ጉዳይ ላይ ሙሉ ለሙሉ ስምምነት ላይ ደርሰዋል። አርሰናሎች የመጀመሪያ ጨረታቸውን 40 ሚሊዮን ፓውንድ ለቼልሲ ካስገቡ በኋላ ቼልሲዎች ውድቅ ስላደረጉባቸው ሁለተኛ ጊዜ ላይ የተሻሻለ ጨረታ ይዘው መጥተው እንግዲህ በ50 ሚሊዮን ፓውንድ ይህንን ልጅ የግላቸው ለማድረግ ተስማምተዋል። ከቼልሲ ጋር የሚደረገው ሙሉ ለሙሉ ስምምነት ተጠናቋል። አሁን የሚቀረው ዶክሜንቶችን መቀየርና እንግዲህ ኖኒ ማዱዌኬ ከ Club World Cup ፍጻሜ በኋላ ወደ አርሰናል በመምጣት የሕክምና ምርመራውን ያደርጋል ተብሎ ይጠበቃል። ፋብሪዚዮ ሮማኖ መረጃውን "Here we go" በማለት አጋርቶናል። እንግዲህ አርሰናሎች ኑኖ ማድዌኬን ማስፈረማቸውን ሲያረጋግጡ በዚህ የክረምት የዝውውር መስኮት ሶስተኛ ፊርማቸውን አግኝተዋል። በመጀመሪያም እንግዲህ ማርቲን ዙቢሜንዲን አስፈርመዋል። በሁለተኛነት ኬፓ አሪዛባላጋን ከቼልሲ አስፈርመው ነበር። አሁን ደግሞ በሶስተኛነት ከዛው ከቼልሲ ኑኖ ማድዌኬን ከ50 ሚሊዮን ፓውንድ ከፍ ባለ ገንዘብ ማስፈረማቸውን እንግዲህ ይፋ አድርገዋል ማለት ነው። እንግዲህ ሚኬል አርቴታ ኑኖ ማድዌኬን እንደ top target ስለተመለከተው እጅግ በጣም የሚያደንቀው ተጫዋች ስለሆነ በቀጥታም ደውሎ በስልክ እንዳወራውና የአርሰናልን ፕሮጀክት እንዲቀላቀል እንዳሳመነው ተዘግቧል። እንግዲህ ኑኖ ማዱዌኬ ሌሎች ክለቦች ፈላጊዎች ቢኖሩትም ግን አርሰናል ላቀረበለት ፕሮጀክት ደስተኛ ሆኖ immediately የአርሰናልን ፕሮጀክት ተቀላቅሏል ማለት ነው። እንግዲህ ኑኖ ማድዌኬን ቼልሲዎች ሊለቁ የቻሉበት ምክንያት በቅርቡ ጊተንስ የተባለ ተጫዋች ከቦሩሲያ ዶርትመንድ ስላስፈረሙ እንግዲህ የእሱን ሚና ሊተካላቸው የሚችል ብዙ ተጫዋቾች እነ ዦዋኦ ፔድሮን፣ እነ ኢስቲቮን የመሳሰሉ ተጫዋቾች ስላላቸው ኑኖ ማድዌኬን ለአርሰናል አሳልፈው ሰጥተውታል ማለት ነው። ሚኬል አርቴታ ኑኖ ማዱዌኬ እንዲመጣለት ከመፈለጉ የተነሳ ከ50 ሚሊዮን ፓውንድ በላይ እንኳን ገንዘብ የሚያወጣ ከሆነ ይሄንን ልጅ አምጡልኝ ብሎ ለአርሰናል ኃላፊዎች እንደነገራቸው፣ ለ sporting ዳይሬክተሩ እንዳስረዳውና እጅግ በጣም እንደፈለገው ጨምሮ ተዘግቧል ማለት ነው። እንግዲህ ለቀናት ከአርሰናል ጋር ስሙ ሲያያዝ የነበረው እንግዲህ ስዊድናዊው international አጥቂ ቪክተር ዮኬሬሽ አሁንም ስሙ ከአርሰናል ጋር መያያዙን ቀጥሏል። አርሰናሎችና ስፖርቲንግ ሊዝበኖች በመጨረሻ የዝውውር ሂሳብ ላይ ወይም በ final ክፍያው ላይ እየተስማሙ እንደሆነ፣ negotiate እያደረጉ እንደሆነ ተዘግቧል። ልጁ አሁንም የሚፈልገው አርሰናልን ብቻ ነው ሲል ፋብሪዚዮ ሮማኖ መረጃውን ይዞ ወጥቷል። እንግዲህ ቪክተር ዮኬሬሽ ከዚህ በኋላ ወደ ስፖርቲንግ ሊዝበን መመለስ እንደማይፈልግ፣ even ለ pre-season ም ስፖርቲንግ ሊዝበንን መቀላቀል እንደማይፈልግና ከስፖርቲንግ ሊዝበን ጋር ያለው ነገር ሙሉ ለሙሉ እንዳበቃ ለክለቡ ኃላፊዎች ጨምሮ ተናግሯል። ይሄ ልጅ ለአርሰናል ለመፈረም ካለው ጉጉት የተነሳ እንግዲህ 2 ሚሊዮን ፓውንድ የሚጠጋ ከደሞዙ ላይ ቀንሶ ዝውውሩን facilitate እንዲያደርጉለት ለአርሰናሎችና ለስፖርቲንግ ሊዝበኖች እንዳሳወቀ ከዚህ በፊት ተዘግቦ ነበር። ቪክተር ዮኬሬሽ ወደ አርሰናል ለመግባት እጅግ በጣም ከፍተኛ የሚባል ፍላጎትና እጅግ በጣም ከፍተኛ የሚባል ግፊት እያሳደረ እንደሆነ ተዘግቧል። መረጃውን ያወጣው ታማኙ የዜና ምንጫችን ፋብሪዚዮ ሮማኖ ነው። ወደ ሌሎች መረጃዎቻችን ስናልፍ እንግዲህ የቀድሞ የሊቨርፑሉ legend ተጫዋች እንግዲህ ጆርዳን ሄንደርሰን ብሬንትፎርድን ተቀላቅሏል። ፋብሪዚዮ ሮማኖ መረጃውን "Here we go" በማለት አጋርቶናል። ጆርዳን ሄንደርሰን እንግዲህ ብሬንትፎርድን የተቀላቀለው የክርስቲያን ኖርጋርድ ምትክ በመሆን ነው። እንግዲህ እንደሚታወቀው ክርስቲያን ኖርጋርድ ከሳምንታት በፊት ብሬንትፎርድን በመልቀቅ አርሰናልን በይፋ ተቀላቅሎ ነበር። እንግዲህ ስለዚህ ክርስቲያን ኖርጋርድን በመተካት እንግዲህ ጆርዳን ሄንደርሰን ወደ ብሬንትፎርድ የሚያመራ ይሆናል ማለት ነው። ስለዚህ በደሞዝ፣ በጥቅማ ጥቅም፣ በኮንትራት ጉዳይ ላይ ሙሉ ለሙሉ ከሄንደርሰን ጋር ስምምነት ላይ ደርሰዋል። በቅርቡ የሕክምና ምርመራውን በመምጣት ያጠናቅቃል ሲል ፋብሪዚዮ ሮማኖ መረጃውን አጋርቶናል። ወደ ሌላኛው መረጃችን ስናልፍ እንግዲህ ፌነርባቼዎች እንግዲህ ማርኮ አሴንሲዮ የተባለውን ተጫዋች ከፓሪስ ከፒኤስጂ ለማስፈረም ስምምነት ላይ ደርሰዋል። እንግዲህ አሴንሲዮ የፌነርባቼዎች ያቀረቡለትን proposal በመቀበል ለፌነርባቼ ፕሮጀክት እሺ በማለት ከጆዜ ሞሪኒዮ ጋር አብሮ ለመስራት ፈቃዱን አሳይቷል። የመጨረሻ green light የሚጠበቀው እንግዲህ በፒኤስጂ እና በፌነርባቼ መካከል በመጨረሻው የዝውውር ሂሳብ ላይ መስማማት ብቻ ነው የሚጠበቅባቸው። ወደ ሌላኛው መረጃችን ስናልፍ ሪያል ማድሪዶች በዚህ ክረምት ብዙ ዝውውሮችን ያደርጋሉ ሲል ፋብሪዚዮ ሮማኖ መረጃ ይዞ ወጥቷል። አሁን ክለቡ የሚያስበው ሌላ የመሀል ተከላካይ ማስፈረም እንዳለበት ነው። እንደሚታወቀው በ Club World Cup የግማሽ ፍጻሜ ጨዋታ ፒኤስጂ ከሪያል ማድሪድ ጋር ተገናኝቶ ሪያል ማድሪዶች እጅግ በጣም በተዋረደ መንገድ 4-0 በፒኤስጂ መሸነፋቸው የሚታወስ ነው። ስለዚህ በፒኤስጂ የተሸነፉበትን ምክንያት ተከላካዮቹ ሲሰሩት የነበረው ከባድ ስህተት ነው። Especially እንደነ ሩዲገር አይነት ተጫዋቾች፣ እንደነ አሴንሲዮ አይነት ተጫዋቾች ሲሰሩ የነበረው ስህተት ሪያል ማድሪድ ጨዋታው እንዲሸነፍ ከባድ አስተዋጽኦ ወይም ከፍተኛ አስተዋጽኦ አድርጓል። ስለዚህ ሪያል ማድሪዶች አሁን የተረዱት ነገር የተከላካይ ክፍላቸውን ማጠናከር እንዳለባቸውና የመሀል ተከላካይ መግዛት እንዳለባቸው ተረድተዋል። ስለዚህ ከክለቡ ከዚህ በኋላ የሚሰናበቱ ተጫዋቾች አሉ፣ ወደ ክለቡ ደግሞ የሚጨመሩ ተጫዋቾች ይኖራሉ ሲል ፋብሪዚዮ ሮማኖ መረጃውን አውጥቶታል ማለት ነው። ወደ ሌላኛው መረጃችን ስናልፍ እዛው ሪያል ማድሪድን የተመለከተው ሌላኛው መረጃ ሪያል ማድሪዶች በፒኤስጂ 4-0 ከተሸነፉ በኋላ አሁን በክለቡ ውስጥ ego ያለባቸውን ተጫዋቾች በትክክል fight ማድረግ እንዳለባቸው ተሰምቷቸዋል ሲል ማርካ የተባለው የስፔኑ ተነባቢ ጋዜጣ ዘግቦታል። ሪያል ማድሪድ ውስጥ እንግዲህ ትላልቅ ስም ያላቸው ተጫዋቾች አሉ፣ እንደነ ኪሊያን እምባፔ፣ እንደነ ቪኒሺየስ ጁኒየር፣ እንደነ ጁድ ቤሊንግሃም አይነት በጣም እጅግ በጣም talent ያላቸው ልጆች አሉ። ነገር ግን የሪያል ማድሪድ ተጫዋቾች በህብረት ሳይሆን የሚጫወቱት individual performance ነው የሚያሳዩት፣ እንደ ቡድን አይጫወቱም። ይሄንን ችግር እንግዲህ አንቸሎቲ ከዚህ በፊት ሪያል ማድሪድን ከመልቀቃቸው በፊት ተናግረውት ነበር። እንደ ቡድን መጫወት አለብን ሲሉ አስተያየት ሲሰጡ ነበር። ይሄ ችግር አሁንም ወደ ዣቪ አሎንሶ team ተላልፎ ዣቪ አሎንሶም እንግዲህ ልጆቹ እንደ ቡድን ሳይሆን የሚጫወቱት እንደ individual እንደሚጫወቱ እንግዲህ ሀሳቡን ሰጥቷል ማለት ነው። ስለዚህ ከሪያል ማድሪድ ኃላፊዎች ጋር በመነጋገር በክለብ ውስጥ በጣም ego አለባቸው የሚባሉ ተጫዋቾችን ቁጭ ብለው በማውራት ችግራቸው ምን እንደሆነ በመጠየቅ ከዚህ በኋላ በቡድን የሚጫወቱ ከሆነ እንደ ቡድን እንዲጫወቱ ለማድረግ እንግዲህ ከተጫዋቾቹ ጋር ጠለቅ ያለ ስብሰባ እንደሚያደርጉ ይጠበቃል። Ego ንም ከዚህ በኋላ ሪያል ማድሪድ የተጫዋቾቹንም ego fight እንደሚያደርግ እንግዲህ ማርካ የተባለው የስፔኑ ተነባቢ ጋዜጣ መረጃ ይዞ ወጥቷል ማለት ነው። ወደ ሌላኛው መረጃችን ስናልፍ ኒኮላስ ጃክሰን እንግዲህ ኖኒ ማዱዌኬን በመከተል ቼልሲ ሊለቅበት የሚችልበት እድል እንዳለ በዚህ የዝውውር መስኮት እየተዘገበ ይገኛል። ኤሲ ሚላን የኒኮላስ ጃክሰን ፈላጊ ነው። ስለዚህ ስለ ኒኮላስ ጃክሰን ዝውውር አንዳንድ condition ኦችን እየጠየቁ ነው። ነገር ግን ቼልሲዎች ኒኮላስ ጃክሰን ላይ የለጠፉበት ዋጋ እጅግ በጣም ከፍተኛ ዋጋ ነው ብለው ያምናሉ ኤሲ ሚላኖች። ነገር ግን በሚቀጥሉት ቀናት ላይ የተሻሻሉ ድርድሮች ሊኖሩ እንደሚችሉ ይጠበቃል። ነገር ግን በዚህ ክረምት ቼልሲን ከሚለቁ ተጫዋቾች መካከል አንደኛው ኒኮላስ ጃክሰን ሊሆን የሚችልበት እድል ሰፊ ነው ሲል ፋብሪዚዮ ሮማኖ መረጃውን ይዞት ወጥቷል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ኒኮ ዊሊያምስን የተመለከቱ መረጃዎችን እናገኛለን። ኒኮ ዊሊያምስ እንግዲህ ወደ ባርሴሎና አለመሄዱን ተከትሎ የኢንስታግራም ተከታዮቹ በ400 ሺህ ቀንሷል ሲል ፋብሪዚዮ ሮማኖ መረጃ ይዞ ወጥቷል። እንግዲህ ይሄ ልጅ በጣም ለብዙ ቀናትና ሳምንታት ወደ ባርሴሎና ያመራል ተብሎ ሲዘገብ ነበር። ልጁም ወደ ባርሴሎና መግባት እንደሚፈልግ ሲወራ ነበር። በመጨረሻም ግን በባርሴሎናና በኒኮ ዊሊያምስ መካከል በተፈጠረው አለመግባባት ልጁ በአትሌቲክ ክለብ ለመቆየት የ10 ዓመት ፊርማውን በመፈረሙ ምክንያት የባርሴሎና ኃላፊዎች እጅግ በጣም እንደተበሳጩ እንዲሁም የባርሴሎና ደጋፊዎች በልጁ እንደተበሳጩ ተዘግቧል። ስለዚህ ይሄንንም reaction ለማሳየት ነው በኢንስታግራም ላይ የነበሩት ተከታዮቹ 4.6.4 ሚሊዮን የሚጠጋ ተከታይ ነበረው። አሁን ግን ወደ 6 ሚሊዮን መቀነሱ 400 ሺህ የሚጠጋ ተከታዮችን ማጣቱ ተዘግቧል። ይህም ደግሞ የባርሴሎና ደጋፊዎች ንዴታቸው እንደሆነ እየተወራ ይገኛል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ አልቫሮ ፈርናንዴዝ የተባለው የቀድሞ የማንቸስተር ዩናይትድ የአካዳሚ ተጫዋች ለቤኔፊካ ተሽጦ ቤኔፊካ ሲጫወት የነበረ ተጫዋች እንግዲህ ሪያል ማድሪድን በይፋ መቀላቀሉ ዛሬ ተዘግቧል። እንግዲህ ሪያል ማድሪዶች ለአልቫሮ ፈርናንዴዝ የሚሆን ዝውውር ወደ 50 ሚሊዮን ዩሮ የሚጠጋ ፓኬጅ ያለው ዝውውር ለቤኔፊካዎች እንደከፈሏቸው ተዘግቧል። ይህንን ልጅ ለሪያል ማድሪድ ከመሸጣቸው በፊት ግን በፊት ዩናይትድ ለቤኔፊካ ይሄን ልጅ ሲሸጠው መልሶ መግዛት ቢፈልግ buyback clause አንቀጽ አካቶበት ነበር። ስለዚህ ይህንን ልጅ በ16.5 ሚሊዮን ፓውንድ መግዛት የሚችልበት እድል ነበረው። ቤኔፊካዎችም ይህን ልጅ ወደ ሪያል ማድሪድ ከመሸጣቸው በፊት ማንቸስተር ዩናይትዶች ያስፈርሙት እንደሆነ ጠይቀዋቸው ነበር። Release clause ኡን 16.5 ሚሊዮን ፓውንድ ከፍለው ብቻ መውሰድ ይችሉ ነበር። ነገር ግን ማንቸስተር ዩናይትዶች ይሄን ልጅ እንደማይፈልጉ ስለተናገሩ ቤኔፊካዎች እንግዲህ ለሪያል ማድሪድ በ50 ሚሊዮን ዩሮ ሸጠውታል። ሪያል ማድሪዶች ይሄን ልጅ ለማስፈረም 50 ሚሊዮን ዩሮን እንግዲህ በ4 እና በ5 ዓመት ቀስ እያሉ ቆራርጦ የሚከፍሉት ገንዘብ ስለሆነ excellent የሆነ ስራ ሰርተዋል ተብሎ ተዘግቧል። ልጁ እንግዲህ በሪያል ማድሪድ ቤት ያንጸባርቃል ተብሎ ከሚጠበቁ ልጆች መካከል አንዱ ነው። ማንቸስተር ዩናይትድ እንግዲህ ከዚህ ሽያጭ ላይ በ percent ድርሻ አለው። እስከ 8 ሚሊዮን ፓውንድ ከዚህ ዝውውር ሂሳብ ላይ ሊያገኝ የሚችልበት እድል ሰፊ ነው ተብሎ ተዘግቧል። ስለዚህ ዩናይትዶች ከአንቶኒ ኤላንጋ ወደ ኒውካስል ዝውውር ላይ እስከ 8 ሚሊዮን ፓውንድ የሚጠጋ ገንዘብ እንዳገኙ ተዘግቧል። የ20% ድርሻ ነበራቸው። ወደፊት ከተጫዋቹ ሽያጭ ላይ 20% ድርሻ ይገባናል ብለው ነበር ለኖቲንጋም ፎረስቶች ይሸጡላቸው። አሁን ደግሞ አልቫሮ ፈርናንዴዝ ወደ ሪያል ማድሪድ መቀላቀሉን ተከትሎ ማንቸስተር ዩናይትድ ሌላ 8 ሚሊዮን ፓውንድ ክፍያ አግኝቷል ተብሎ ተዘግቧል። ስለዚህ በአጠቃላይ ከሁለቱ ልጆች ዝውውር ማንቸስተር ዩናይትዶች 16 ሚሊዮን ፓውንድ አካባቢ ያገኛሉ ተብሎ ተዘግቧል ማለት ነው። እንግዲህ ሌላው የወጣው እንግዲህ አስገራሚ መረጃ ሞርጋን ዋይት ጊብስ ቶተናምን በይፋ መቀላቀሉ እንግዲህ ዘግበንላችሁ ነበር። ነገር ግን ኖቲንግሃም ፎረስቶች ይሄ ልጅ ወደ ቶተናም የተቀላቀለበት መንገድ illegal መንገድ ነው በማለት ቶተናምን በፕሪሚየር ሊጉ ኃላፊዎች እንግዲህ ከሰውታል። ስለዚህ ኖቲንግሃም ፎረስት ክስ አሰምቷል። ቶተናሞች illegal የሆነ action ተጠቅመዋል ይሄ ልጅ ለማስፈረም በማለት ለፕሪሚየር ሊጉ አካላት እንግዲህ ክስ እንዳስገቡ ተዘግቧል። ይሄ ልጅ ዛሬ በወጣው መረጃ መሰረት እንግዲህ ቶተናም ሆትስፐርን በ60 ሚሊዮን ፓውንድ ከኖቲንግሃም ፎረስት መቀላቀሉ ተዘግቧል። ነገር ግን ልጁ የተቀላቀለበት መንገድ፣ ቶተናሞች ይሄ ልጅ ለማስፈረም የሄዱበት መንገድ illegal action ነው ብለው ስላመኑ ኖቲንግሃም ፎረስቶች እንግዲህ ለእንግሊዝ እግር ኳስ የበላይ አካላት ክስ አሰምተዋል ተብሎ ተዘግቧል ማለት ነው። እንግዲህ ውድ አድማጮቻችን፣ ለዛሬ የነበሩን አጫጭር ስፖርታዊ መረጃዎች እነኚህን ይመስላሉ። በሚቀጥለው ቀን እንግዲህ የተሻሻሉ የ transfer update ኦች ሲኖሩ ወደ እናንተ ፈጠን ብለን መረጃ ይዘን የምንመጣ ይሆናል። ቻናላችንን like፣ share፣ subscribe በማድረግ እንድታበረታቱን፣ ሀሳቦቻችሁን በ comment section ላይ እንድታስቀምጡልን በትህትና እንጠይቃችኋለን። በነገው የስፖርት ክፍለ ጊዜያችን እስክንገናኝ ሰላም ቆዩ።